ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ በአዲስ መረጃ መጥቻለሁ። ብዙዎቻችሁ የሳሶ ዶሮችን አያያዝ ንገረኝ ባላችሁ መሰረት ዛሬ ይዤላችሁ መጥቻለሁ። እንግዲህ ብዙ ዶሮ አርቢዎች በግምት የሚሰሩ ስራ ምንድን ነው? የዚህ የሳሶ ዝርያዎች ወይም ደግሞ dual የምንላቸው dual purpose የሆኑ ዶሮች ናቸው። እነዚህ ዶሮች እንግዲህ ለጥምር ጥቅም የሚውሉ ናቸው። ለስጋም ለእንቁላልም መጠቀም የምንችላቸው ዶሮች ናቸው። እንግዲህ ሁለቱም አያያዝ አላቸው። ለእንቁላልም ስታደርጉ ወይም ደግሞ ለስጋ ዶሮችን በዓልን ጠብቃችሁ የምታወጧቸው የዶሮ አይነቶች ናቸው። ወይም ደግሞ በተለምዶ የወላይታ ዶሮ ሲባል ሰምታችሁ ታውቃላችሁ። እነዚህ ዝርያዎች እንግዲህ ሙሉ በሙሉ ከውጭ የመጡ ዝርያዎች ሲሆኑ የራሳቸው ግን አያያዝ አላቸው። ዶሮ ሲባል ምንጊዜም ወደ ሀሳባችን የሚመጣው ቦቫንስና ሎማንስ ናቸው። እነሱ ለእንቁላል ጉዳይ የሚውሉ ናቸው። እነዚህ ደግሞ ጥምር ጥቅም ያላቸው ለስጋም ለእንቁላልም የሚውሉ የዶሮ ዝርያዎች ናቸው። እንግዲህ ዛሬ እነዚህ ዶሮች ለስጋ ስትይዟቸው ምን ያክል ኪሎ ይመገባሉ? ምን ያክል ወጪ ያለባችሁ? ገቢያችሁስ ምን ያክል ነው? ከዚህ በተጨማሪ ደግሞ እነዚህ ዶሮዎች ከእናንተ ሶስት አይነት መኖዎችን ይፈልጋሉ። እነዚህ ሶስት አይነት መኖዎች በየእድሜያቸው እንመለከታለን። ከዚህ በተጨማሪ ታዲያ የመኖ አይነቶቹን ብቻ ለምንመለከተው በቀን በቀን መውሰድ ያለባቸውን የመኖ ግራም በየሳምንታት እድሜዎች እንመለከታለን። ከዚህ በተጨማሪ በቀን በቀን ደግሞ እንዲሁም ደግሞ በየሳምንት እድሜያቸው ምን ያክል ግራም ዶሮቻችሁ እየጨመሩ ሄደው ልክ ዶሮቹን ለስጋ ስታወጧቸው ደግሞ ምን ያክል ኪሎ መመዘን እንዳለባቸው ሙሉ መረጃ ነግራችኋለሁ። አንድ ነገር ልጨምርላችሁ። የብርሃን አጠቃቀምም ብዙ ጊዜ ብዙ ዶሮ አርቢዎች የተለያየ አይነት አመለካከት አላቸው ወይም ደግሞ አስተሳሰብ አላቸው። ትክክለኛውን መንገድ ደግሞ እኔ እነግራችኋለሁ። በተጨማሪ ታዲያ ለተከታታይ 3 ቀን የሚቆይ ስልጠናዎችን በዚህ በምትመለከቱት የእርባታ ማዕከላችን፣ ይሄ ራሱ ከእርባታ አይተናነስም። በዚህ ስልጠና ማዕከላችን እንግዲህ ለተከታታይ 3 ቀን የሚቆይ ስልጠና መሰልጠን ይቻላል። ከዚህ በተጨማሪ ቪዲዮ ላይ የምትመለከቷቸው መቶ የላክናቸው 763 ዶሮ ናቸው። የ3 ወር ቄብ ዶሮች ናቸው። እነዚህ ከ52 ኩንታል መኖ ጋር የላክነው። እንግዲህ ትራንስፖርት ወጫቸውን ራሳችን ችለን ነው እዚህ ቦታ ያደረስነው። እናንተም ቄብ ዶሮችን የ2 ወር የ3 ወር ዶሮችን የምትፈልጉ ከሆነ እኛን አናግሩን፣ የበለጠ በጥራት እናደርሳለን። ከዚህ በተጨማሪ ታዲያ እንደምትመለከቱት ከጀርባዬ የስልጠና ማዕከላችን ነው። አንድ ቀን ደግሞ ስለዚህ እዚህ ውስጥ ስላካተትናችሁ እያንዳንዱ ግብአት ደግሞ ቪዲዮ ማደርሳችሁ ነው የሚሆነው። አሁን ስለ ሳሶ ዶሮች አያያዝ መረጃውን ላምጣላችሁ። እሺ፣ እንግዲህ ወደ መረጃው አልፍላችኋለሁኝ። ሁላችሁም ግን ይህን ቪዲዮ like እና subscribe ያላረጋችሁ ደግሞ subscribe እያረጋችሁ የደውል ምልክቱን እየተጫናችሁ ቴሌግራም ላይ ያለን፣ ፌስቡክ ላይ ያለን፣ ቲክቶክ ላይ አለን፣ የሌለንበት የለም። አጫጭር የዶሮ እርባታ መረጃዎችን ታገኙበታላችሁ። እንግዲህ ሁላችሁም ማስታወሻ ብትይዙ በጣም ይመከራል። ቁጥር ነክ ነገሮች ናቸው። በተለይም ደግሞ ስራው ላይ ያላችሁ guide የሚያደርጋችሁ ነገር ስላለ ይህንን በማስታወሻ መልኩ ብትይዙት፣ ምናልባት በኪስ ልትያዝ የምትችል በጣም ትንሽ የማስታወሻ ብትይዙ በጣም መልካም ነው። ባላችሁበት ቦታ ሆናችሁ ይህንን መቆጣጠር ትችላላችሁ። ከዶሮ እድሜ ልጀምርላችሁ። እንግዲህ ከመጀመሪያው ሳምንት ወይም ደግሞ ከ day one ጀምሮ እስከ 12ኛ ሳምንት ድረስ ባለው ወይም ደግሞ ዶሮቹ 90 ቀን እስኪሞላቸው ድረስ ባለው ነው መረጃ የምሰጣችሁ። እንግዲህ እነዚህን አውራ ዶሮች ለብቻ፣ እነዚህ ሳሶዎቹን አውራ ዶሮቹ ለብቻ ነው የምትይዟቸው። እነዚህ አውራ ዶሮቹ ለብቻ ስትይዙ ግን አመጋገባቸው የተለየ አመጋገብ ነው። ሶስት አይነት አመጋገብ ይፈልጋሉ። ይሄም የ starter መኖ፣ እንዲሁም ደግሞ የ grower መኖ፣ የ finisher መኖ ወይም ደግሞ የጀማሪ ጫጩቶች መኖ፣ የታዳጊ ዶሮች መኖና ማድለቢያ መኖ ብለን ለሶስት እንከፍላችኋለን። ይህንንም ደግሞ የመኖ አይነቱንም ስለምጠቅስላችሁ ማስታወሻችሁ ላይ በደንብ ትይዛላችሁ ማለት ነው። የመጀመሪያ እንግዲህ የመጀመሪያው ሳምንት በሳምንት ነው የምገልጽላቸው እድሜያችሁን። የመጀመሪያው ሳምንት ላይ እስከ 18 ሳምንት እስከ 18 ግራም አንዷ ዶሮ ትመገባለች። የሰውነት ግራሟ ከ95 እስከ 105 ግራም ድረስ የሰውነት ክብደት በግራም አላቸው። ጠዋት ከ11 ሰዓት እስከ ማታ 11 ሰዓት ድረስ ባለው 24 ሰዓት ብርሃን ይፈልጋሉ ማለት ነው። ከ24 ሰዓት ሙሉ ከጠዋት እስከ ጠዋት ማለት ይቻላል። ከጠዋት 11 ሰዓት እስከ ጠዋቱ 11 ሰዓት ድረስ ባለው 24 ሰዓት ሙሉ ብርሃን የሚፈልጉ ናቸው። በተለይ በተለይ ያው ጫጩት አስተዳደግ ላይ እንደተመለከትነው ጀማሪ ጫጩቶች ወይም ደግሞ ገና እንደገቡ ጫጩቶች ከ37 እስከ 30 ከ36 እስከ 37 ዲግሪ ሴልሺየስ ድረስ ሙቀት ይፈልጋሉ ለተከታታይ 21 ቀን ለ Bovans Lohmanns ከሆነ ማለት ነው። ለእነዚህኞቹ ግን ከአንድ ሳምንት ገደማ አካባቢ ሙቀት ይፈልጋሉ። ከዛ ግን ፈጣን የላባ እድገት ስላላቸው እነዚህ ዶሮዎች አንዳንድ ሰዓት እየቀነሳችሁ ደግሞ የሙቀትን አንዳንድ ሰዓት እየቀነሳችሁ ወይም ደግሞ በ0.5 ዲግሪ ሴልሺየስ እየቀነሳችሁ ትመጣላችሁ ማለት ነው። ሁለተኛ ሳምንት ላይ አሁንም የ starter መኖ ነው የሚጠቀሙት። በነገራችን ላይ የ starter መኖ በ crumble ብትጠቀሙ በጣም ይመከራል። በ crumble ብትጠቀሙ size ኡን ነው የምነግራችሁ። Starter starter ነው፣ mash አለው፣ crumble አለው። Crumble ኡን ብትጠቀሙ በጣም ይመከራል። አንዷ ዶሮ ግን እስከ 22 ግራም ትጠቀማለች፣ ወይም ደግሞ አንድ አውራ ዶሮ እስከ 22 ግራም ይጠቀማል። የሰውነት ክብደቱ ከ198 ግራም እስከ 200 ግራም የሰውነት ክብደት ሲመዝን ከጠዋት 11 ሰዓት የብርሃን አጠቃቀማችሁ ደግሞ ከጠዋት 11 ሰዓት እስከ ምሽቱ 2 ሰዓት ድረስ ብርሃን አጠቃቀማችሁ ይኖራል ማለት ነው። ከዚህ በተጨማሪ የሶስተኛ ሳምንት ልንገራችሁ። አሁንም የ starter መኖ ነው የሚጠቀሙት። ወደ 27 ግራም የመኖ በቀን ይጠቀማሉ። ይሄም የ starter crumble መኖ ይጠቀማሉ። ከ296 እስከ 316 የሰውነት ክብደት አላቸው። በግራም ነው የምነግራችሁ። ከጠዋት 11 ሰዓት በተመሳሳይ እስከ ምሽቱ 2 ሰዓት ድረስ ባለው የብርሃን አጠቃቀም ይኖራቸዋል። አራተኛ ሳምንት ላይ ደርሰናል። አራተኛ ሳምንት ላይ አሁንም starter መኖ ነው የምትጠቀሙት። ከዚህ በተጨማሪ ደግሞ እስከ 41 ግራም የሚሆን የመኖ አጠቃቀም ይኖራቸዋል። በዚህ እድሜ ላይ ከ463 እስከ 514 ግራም የሰውነት ክብደት ሲኖራቸው ከጠዋት 11 ሰዓት እስከ ማታ 2 ሰዓት ድረስ የብርሃን አጠቃቀም ይኖራቸዋል። ከዚህ በተጨማሪ ታዲያ አሁን ደግሞ ወደ grower መኖ ነው የምንገባው። 65 ግራም የመኖ አጠቃቀም አላቸው። 665 ግራም የሰውነት ክብደት ሲኖራቸው በተመሳሳይ ቅድም እንዳልነው ከ11 እስከ 2 ሰዓት፣ እስከ ማታ 2 ሰዓት የብርሃን አጠቃቀም አላቸው። በተመሳሳይ ስድስተኛ ሳምንት ላይ ደርሰናል። ስድስተኛ ሳምንት ላይ ታዳጊ ቄቦች ናቸው፣ ይቅርታ፣ ታዳጊ ዶሮች ናቸው። እነዚህ የ grower መኖን የሚጠቀሙት በ pellet መልኩ አለ። ይህንን በ pellet መልኩ የተዘጋጀውን መኖ መጠቀም ይቻላል። ወደ 76 ግራም የሚጠጋ መኖ በግራም ይመገባሉ። ከ900 እስከ 985 ግራም ድረስ፣ almost አሁን 1 ኪሎ ሊሞሉ ነው። ከ900 እስከ 985 ግራም ድረስ የመኖ አጠቃቀም አላቸው። ከዚህ በተጨማሪ ታዲያ ቅድም እንዳልኳችሁ ከ11 ሰዓት፣ ጠዋት 11 ሰዓት እስከ ምሽቱ 2 ሰዓት ድረስ ባለው የብርሃን አጠቃቀም ይኖራቸዋል። ሰባተኛ ሳምንት ላይ grower መኖ ይጠቀማሉ። 85 ግራም በዶሮ መኖ ይመገባሉ። ከ1036 ግራም እስከ 1151 ግራም የሚመዝን ክብደት ሊኖራቸው ይጠበቃል። ከዚህ በተጨማሪ ከ11 እስከ 2 ሰዓት ደግሞ በተመሳሳይ፣ ከዚህ በታች ያሉት በነገራችን ላይ ብርሃኑ ተመሳሳይ ነው። የብርሃን አጠቃቀም የሚበራበት ሰዓትና የሚጠፋበት ሰዓት ማለት ነው። ቅድም እንደነገርኳችሁ የሚበራበት ሰዓት ጠዋት 11 ሰዓት ከሆነ የሚጠፋበት ሰዓት ደግሞ 2 ሰዓት ነው። በእርግጥ natural light ካለ artificial light ኦች ስለማይጠቅሙ አምፖሎችን ማጥፋት ትችላላችሁ። ነገር ግን ያላችሁበት የክረምት ሰዓትና ወይም ደግሞ በጣም ደመናማ የሆነ፣ ከዚህ በተጨማሪ ደግሞ ጨለማ ቤት ውስጥ የምትሰሩ ከሆነ ብርሃን አጠቃቀም ግድ ነው። ስለዚህ natural light ብላችሁ ያዙት እስከ ምሽቱ 2 ሰዓት ወይም ደግሞ ከ12 ሰዓት፣ ከምሽቱ 12 ሰዓት እስከ ጨለም እስከሚልበት ድረስ ወይም ደግሞ እስከ 2 ሰዓት ድረስ ባለው artificial light መጠቀም ይቻላል። ነገር ግን እስከ መጨረሻው ድረስ ወይም ደግሞ እስከ finisher እድሜ እስከሚደርሱበት ድረስ ግን የመኖ አጠቃቀማቸው ተመሳሳይ ነው። ዘጠነኛ ሳምንት ላይ አሁንም የ grower መኖ ነው የምትጠቀሙት። እስከ 115 ግራም፣ ከ115 ግራም እስከ 120 ግራም የመኖ አጠቃቀም አላቸው። ከ1689 ግራም እስከ 1840 ግራም የሚመዝን የሰውነት ክብደት አላቸው። አሁንም grower መኖ ነው የምትጠቀሙት። በ10ኛ ሳምንት 139 የግራም በመኖ በዶሮ ስትጠቀሙ፣ ከዚህ በተጨማሪ ደግሞ እስከ 1956 እስከ 2፣ ያ 2 ኪሎ እንደማለት 2.1 አካባቢ ይደርሳሉ ክብደታቸው። የሚበራበትና የሚጠፋበት ሰዓት ተመሳሳይ ነው። ቅድም እንዳልኳችሁ ከ11 ሰዓት እስከ ምሽቱ፣ ከጠዋት 11 ሰዓት እስከ ምሽቱ 2 ሰዓት ድረስ የሚደርስ ነው። ከዚህ በተጨማሪ 11ኛ ሳምንት ላይ ልንገራችሁ። 11ኛ ሳምንት ላይ አሁንም የ grower መኖ ነው የሚጠቀሙት። አንዳንድ ዶሮ አርቢዎች በዚህን ሰዓት የ finisher ወይም ደግሞ የማድለቢያ መኖ የሚያካትቱም አሉ፣ ወይ ደግሞ መቀላቀል ጊዜ የሚጀምሩም አሉ። በተለይ በዓሉ በሚቀርብበት ሰዓት ወይም ደግሞ ለሽያጭ የምታቀርቡበት ጊዜ እየተቃረበ በመጣ ቁጥር ቀድሞውኑ finisher መጠቀም ዶሮዎች በአግባቡ እንዲደልቡላችሁ ወይም ደግሞ ከፍተኛ ክብደት እንዲይዙ ያደርጋቸዋል ማለት ነው። ስለዚህ በ12ኛ ሳምንትም በተመሳሳይ ወደ 174 ግራም በዶሮ መኖ ይጠቀማሉ። ከፍተኛ የሚባል ነው። አንዲት ቄብ ወይም ደግሞ አንዲት እንቁላል ጣይ እየጣለች ካለው መኖ 120 ግራም ነው እንደተለመደው። 130 ግራም እንኳን ብትጠቀም የ40ና የ30 ግራም፣ የ35፣ የ30 ግራም ልዩነት አለው ማለት ነው። እንደምትመለከቱት አመጋገባቸው በጣም ከፍተኛ ነው። በቅቷቸው ሳይሆን ይበቃቸዋል ተብሎ ነው እነዚህ ዶሮዎች በነገራችን ላይ የሚሰጣቸው መኖ እንጂ እነዚህ ዶሮዎች 24 ሰዓት ተመጋቢዎች ናቸው። እስከ 2430 ግራም የሚመዝኑ ሲሆን ወይም ደግሞ ከፍተኛ ጥሩ አያያዝ ለያዘ ዶሮ አርቢ ደግሞ እስከ 2600 ወይም ደግሞ እስከ 2.6 ኪሎ ድረስ በዚህ እድሜ ይመዝናሉ ማለት ነው። ስለዚህ የምታበሩበትና የምታጠፉበት ሰዓት ቅድም እንደተነጋገርነው በጣም ተመሳሳይ ነው። ከ starter ጀምሮ ወይም ደግሞ ዶሮዎቹ አንድ ሳምንት ካለፋቸው በኋላ ተመሳሳይ የሆነ አበራርና አጠፋፍ ነው የምትጠቀሙት። ማብራት ላይ የሚበራበት ሰዓት ጠዋት 11 ሰዓት ነው። የሚጠፋበት ሰዓት ደግሞ ማታ 2 ሰዓት ነው። ለ starter ወይም ደግሞ ለጫጩቶች ብቻ ግን ከጠዋት 11 ሰዓት እስከ ጠዋት 11 ሰዓት ወይም ደግሞ 24 ሰዓት ሙሉ በሙሉ ብርሃን ያስፈልጋቸዋል፣ ሙቀት ያስፈልጋቸዋል ማለት ነው። ስለዚህ ከዚህ አንጻር ማየት አስፈላጊ ነው የሚሆነው። እነዚህ ዶሮዎች ግን በአጠቃላይ በዶሮ እስከ 7.2 ኪሎ ድረስ ይመገባሉ። በዚች በ90 ጊዜ በ90 ቀን ውስጥ ወይም ደግሞ በ12 ሳምንት ውስጥ ማለት ነው። ዶሮቹ ከተፈለፈሉበት እድሜ ጀምሮ 7.2 ኪሎ ድረስ ይመገባሉ። ያ ማለት የ starter መኖ፣ የ grower መኖና የ finisher መኖ አንድ ላይ ማለት ነው። ስለዚህ እነዚህ ዶሮዎች በዶሮ 7.2 ኪሎ የሚመገቡ ከሆነ እናንተ ሂሳብ ሰርታችሁ 500 ሳሶ አውራ ዶሮቹን ባስገባ ብላችሁ ሂሳብ ትሰራላችሁ እንደማለት ነው። ግን ገበያው ምናልባት የገበያው መቀዛቀዝ ወይም ደግሞ የዋጋ መውረድ፣ ከዚህ በተጨማሪ ደግሞ የፍላጎት ማጣት የሚኖር ከሆነ ዶሮቻችሁ እጃችሁ ላይ ከዚህ የበለጠም ሊቆዩ ስለሚችሉ ተጨማሪ መኖዎችን ጨመር አድርጎ መያዝ አስፈላጊ ነው። በዶሮች የተወሰነ ግራም እንኳን ቢበሉ ብላችሁ አስባችሁ ቀደም ብላችሁ ልታወጡ የምትችሉባቸውም አጋጣሚዎች አሉ። ስለዚህ ከዚህ አንጻር ማየት አስፈላጊ ነው የሚሆነው።